በቃሉ ሙሉ እባላለሁ። ለመግባቢያ እንዲሆነን አንድ ሀሳብ ልጋብዛችሁና ለዕለቱ ወዳዘጋጀሁት ሀሳብ እሄዳለሁ። መስዋዕተ ማህሌት። እነሆ እነሆ ሩህን አክሞ፣ ሩህ በአረበኛ ነፍስ እንደማለት ነው፣ ወይም በቁርአን ቃል ነፍስያ እንዲባል ልናውቀው ይገባል። የሆነ ሆኖ ግን እነሆ ሩህን አክሞ አካልን አድክሞ 40 መዓልትና 40 ሌት አለፈ። ትንሣኤን ለማብሰር የከብትና የበግ የፍየልም ጠቦት ለእርድ ተሰለፈ። ማህሌት ለነሱ፣ ምስጋና ለነሱ፣ ዕለተ ፍስሐን በደም ለሚዋጁ፣ በታራጅ ነውና የሕይወት አዋጁ። በሌላኛው መንገድ ይህን አይነት ሐሳብ ይህን አይነት ነገር እኔና ክርስቶስ ብሎ እንደመናገር፣ እኔና ክርስቶስ፣ ወዳጄ ባሉት ሰው ሶስት ጊዜ መከዳት፣ ወዳጄ ባሉት ሰው ሶስት ጊዜ መከዳት፣ ጣዕም አልባን ፈሳሽ ጥዑም ስላረጉ መራራሬት መቅዳት፣ ጠባቂን እንደ ከብት በአደባባይ መንዳት፣ ኑርልን ቆይልን ብሎ እንደማባበል፣ ሕይወት ስለሰጡ ነቀፋን መቀበል፣ መገፋት፣ መተፋት፣ መወገር፣ መዘንጋት፣ መገፈፍ፣ መሰቀል፣ ከደረቀ በለስ ዘር ፍሬን ለማብቀል፣ ስናፍጭ ነው ተብሎ አድጎ ዋርካ አክሎ እልፍ ሕዝብ ማስጠለል፣ የጥላ አዋጅ ወሬን በምሕረት ክንፍ አቅፎ ከጠላት መከለል። አዎ ይህ ሁሉ ስለ ፍቅር ምክንያት ዋጋ ተከፈለ፣ ከመለየት ወዲያ ዝምድና ስላለ። አዎ ፍጥረትን ለማትረፍ፣ ፍጥረትን ለማትረፍ ወልደ እግዚአብሔር ጌታ ለጦር ጎኑን ሰጥቶ ደምን ከውሃ ጋር ቀላቅሎ አንጠፍጥፏል። እኔ አንቺ ሎሌ አንቺን ፍቅሬ ላድንም ባንድ ዘንባባ ካይኔ ተዘንጥፏል። አዎ የሰው ልጅ እኔ ነኝ፣ የሰው ልጅ ክርስቶስ፣ በወደዱት መውደቅ ማን ያጠዋል ከቶስ? እንደ መግቢያ ጦማር ለመልእክተኛው። ከከለልኩት ቅጽሬ በሾህ ከታጠረ፣ ከከለልኩት ቅጽሬ በሾህ ከታጠረ፣ የሰው ዶሮ ገብቶ ምን ነው ደጄን ጫረ? እሽ ኧረ እንኳን ትለቅመው ዘር ትበትነው ጥሬ ትበላው ትራፊ የተዝረከረከ የተንጠባጠበ ዘመናት አልፎታል ምግብ ማቅረቤ ሳህን ከታጠበ። እሽ ኧረ። ነገረ ማዲያት። ከድፍርስ አይኖቿ፣ ከድፍርስ አይኖቿ ከፍ ብሎ ወደ ላይ መሃል ግንባሯ ላይ ጽሑፍ ስለሌለ ጠባይዋን ለማወቅ ምን ቢከብድም እንኳን እንደሚከተለው ነግራችኋለሁ። ማዲያት ያጠቃው አንብቤ ደም መልኳን፣ እነሆ ታሪኳን። ከዘመናት በፊት፣ ከዘመናት በፊት ይችን የቀይ ዳማ ታፍረው ያስከበሯት ሶስት ባሎች ነበሯት። የቀደመው ባሏ የእግዜር አበጋዙ ካህን ሰው ነበረ። ለ8 ዘመናት አብሮ ፈቅዷት ኖረ። በእነዚህ ዘመናት ሁለት ልጅ አፍርቶ በአብሮነት ከረመ። ከወራት ኋላ ግን ፍም ፀሐይ ገለዋን መሞቁን አቆመ። ወቅቱ በረድ ሳለ ለምን ተውከኝ አለች። እቅፍ ሰንሰለቷ እንዳገዳ ሲሆን እያንሰላሰለች ምክንያቱን ነገራት። እህቴ ውዴ ሆይ አላት። እህቴ ውዴ ሆይ እንዴት ደስ እንዳሰኝ ስላንቺ እያሰብኩኝ በፍጹም ልብና በፍጹም መንፈስህ አምላክህን ውደድ የሚል ሕግን ጣስኩኝ። በእርግጥ እመቤቴ፣ በእርግጥ አስቀድሞ የትዳር መኝታው ንጹሕ እንደሆነ ወንጌል ቢናገርም ምንኩስና መልካም መሆኑን አይሽርም።
ደግሞ ሌላ ምክንያት ሐሳቡን ሳይጨርስ ሳጓ ገዝቶ አስቆማት። ቃል ኃይሉ ጨነቃት፣ ሁኔታው ከበዳት፣ እንባ ውሃ ሲሆን ባፏ መጮህ ዳዳት፣ ክፉ ድንጋጤ ፍርሃት ከበባት። ውላ ያደረችው በደመና ጎጆ እንደሆነ ገባት። ሕይወት ሕይወት አልወርድ ብሎ እንደ ኮረት ድንጋይ አንገቷን አነቃት። ሐሳቡን ተፋችው። አይሆንም አለችው። አይሆንም ስትለው ፈታት፣ ጠላት፣ ናቃት። አሁንን መረጠች ነገ ስለራቃት። ሁለተኛው ባሏ ዛፍ ቆራጭ ነበረ። ለ6 ዓመታት በአንድ ጎጆ ኖሮ እድሜዋን ቆጠረ፣ እድሜውን ቆጠረ። በእነዚህ ዓመታት ወንድ ልጅን ወልዶ የሴት አባት መሆን ልቦናውን ሲያምረው እንደ ቆረጠው ዛፍ ስለሞት ገጀራ ድንገት መነጠረው። እንዴት ያሳዝናል! ቅስሟን ሰባበረው። ሌላ ሶስተኛ ባል፣ የባል መጨረሻው የውድቀት መነሻው፣ ሁሉን አውቃለሁ ባይ አንዳች ግን የሌለው፣ ያልታሰበ ንክ ቀን ደጇ ላይ የጣለው ሰው ነበር። ይኸውልህ ጋሼ፣ የሚገርምህ ነገር እብድ ቀን ያመጣው ወፈፌ ሰውዬ 7 ወር ያህል ነው በአብሮነት የቆየ። 7 ወር ምንድን ነው? እስክታረግዝ ግን አልቆየም ማለት ነው። እንጃለቱ ብቻ 7 ወር ያህል ነው በአብሮነት የቆየ። በእነዚህም ወራት ፈቃደ ስጋውን ከመፈጸም በቀር አንዳች አዲስ ነገር የፈጠረው የለም። በባዶ እንደመጣ ባዶውን ተለየ። ባዶነት ምክንያቱ መሰልቸት ያለበት ታካች ማንነቱ። እንግዲህ ታይቶ ከጠፋት ሰው ከዚያን ቀን በኋላ ትንከራተት ጀመር፣ ትንቀዋለል ጀመር። ልጆቿን የኔ የሚል እሷን የሚጠብቅ አገኝ እንደው ብላ። አዎ አዎ፣ ከዚህ በኋላ ነው ሱሪ የለበሰ የታጠቀ ሁሉ ወንድ እየመሰላት ከመቤትነቷ ወደ ገረድነት ቁልቁል እየነዳ በቁም የገደላት። አዎ፣ ምልክት ያይደለ፣ በሽታን ያይደለ፣ ከዓይኗ ስርጉድ በታች የመጣችበትን መንገድ አመላካች ምስል የተወላት። አዎ፣ ከዚያ በኋላ ነው። በስተመጨረሻ የዚችን ሴት ጉዳይ ስናጠቃልለው ይችን የቀይ ዳማ አሁን ካለችበት ጎትቶ የሚያወጣት ከእድሜ ምዕራፍ ስጋት ልክ እንደ በፊቱ ማለት እንደነበረችው መልካም የሚያደርጋት፣ እሷ ሰውን ሳይሆን ሰውን እንዲፈልጋት የሚያስችል መጠቀም ከቻለች ሁለት እድል አላት። አንድ፣ የራስ ክብሯን ትታ የአብራኳን ክፋዮች ተጠንቅቃ መያዝ ለማዕረግ ማብቃት ተስፋ ይሆናታል። ሁለት፣ ሁሉም ነገር ቀርቶ ካለም ጋር ተጣልቶ ካለም ተለያይቶ ለነፍሷ መመነን ክብር ያሰጣታል። ከነዚህ ከሁለቱ የቱ ይሻላታል?